ሰላም ውድ ቤተሰቦች፣ እንደምናችሁልን? ዛሬም በ Into the Badlands ቀጣይ ክፍል በሆነው ክፍል 5 ተመልሰናል። ግን ከዛም በፊት በቅርቡ እየለቀቅነው ያለነው ቪዲዮ ምንም እይታ እያገኘ ስላልሆነ ይህንን ቪዲዮ ሁላችንም ለብዙ ሰው ተደራሽነት እንዲያገኝ like በማድረግ እንድትጀምሩት እየጠየቅኩኝ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ስል ጋበዝኩኝ። ይህ ክፍል ሲጀምር ከፔሌግሪን ግዛት ወደ ግዛታቸው በመኪና እየተመለሱ የነበሩት ዊዷ እና ላይዲያ እየተመለሱ እናያለን። ከዛም ግን እነ ዊዷ ባሉበት መኪና በጀርባ በኩል ድምፅ ይሰሙና ሄደው ሲከፍቱ መኪና ውስጥ የባሮን ቻው ወንድም የሆነው ጋያስን ያገኙታል። የዚህ ሰዓት ዊዷ ደንገጥ በማለት እንዴ አንተ ማንህ ብላ ስትጠይቀው ጋያስ እንዴት ነው እኔን አላስታወሽኝም እንዴ ብሎ ከነ ሙሉ ስሟ ሚነርቫ ብሎ ይጠራታል። ከዛም ፊልሙ በትውስታ እነ ባሮን ቻው እና ጋያስ ህፃን ሆነው የእነሱ አባት ደግሞ የባርላንድ ትልቁ ባሮን በነበረበት ሰዓት ይወስደናል። ጋያስና ዊዷም የሚተዋወቁት የዛን ሰዓት ነበር። ዊዷን በልጅነቷ የነ ጋያስ ቤት ሰራተኛ ሆና ትሰራ ነበር። በዚህም ዊዷ መጠጥ ይዛ ወደ አባታቸው ባሮን ስትሄድ ግን በድንገት የያዘችው መጠጥ ይደፋባታል። የዚህን ሰዓት ባሮን ይናደድና ዱላ አንስቶ ለጋያስ እንካ ባሮን መሆን ከፈለክ 10 ጊዜ ጀርባዋን ግረፋት፣ ባሮን ርህራሄ አያውቅም ሲለው ግን ጋያስ ሚነርቫን ይወዳት ስለነበረ አላደርገውም ሲል ቻዎ ትነሳና እኔ አደርገዋለሁ አባቴ ብላ ዱላውን ተቀብለው ዊዷን ጀርባን 10 ጊዜ እስከሚደማ ድረስ ትገርፋታለች። ጋያስም እያዘነ ምንም ማድረግ ስለማይችል እያያት ነበር። ከዛም ወደ አሁኑ ትዕይንት ስንመለስ ዊዷ ሰይፍ አንገቱ ላይ ስታደርግበት ጋያስ የድሮ ጓደኛችን እንደዚህ ነው እንደምትቀበዩ ሲላት ዊዷ ታዲያ የጠላቴ ወንድም እኮ ነህ እንዴት ልቀበለ ስትለው ጋያስ ግን እኔ እሷን አልወዳትም፣ እንዴት እንደምትንቀሳቀስ ራሱ አውቃለሁ፣ አንድ ላይ ሆነን እሷን እናጥፋት፣ አለበለዚያ ግን መታ እኛን ታጠፋናለች ሲላት ዊዷ በጠባቂዎቿ እንዲታሰር ታስደርገዋለች። በቀጣይም ሰኒና ባጂ ያን ሁላ ነገር ካለፉት በኋላ ረጅም መንገድ ተጉዘው ቩልቸር ፒክ የሚባለው ቦታ ላይ ይደርሱና ወደ ኋላ መመለስ የለም እያሉ ሲሄዱ እናያለን። በቀጣይም ባሮን ቻዎ ከሰዎቿ ጋር ቆማ እያለ ፔሌግሪን የሰዎቿን አንገት መሬት ላይ እያሽከረከረ ይህ ነገር ከአንቺ ጋር ይገናኛል እንዴ ሲላት ቻዎ ግን በመዋሸት እኔ ስለዚህ ነገር የማውቀው ነገር የለም፣ ይህን ያደረገው ወንድሜ ነው ትለዋለች። ፔሌግሪን ግን ወደ እሷ ቀረብ ይልና ችግር የለውም ይቅርታ አደርግልሻለሁ ሲላት ቻዎ እሺ ከኔ ምንድን ነው የምትፈልገው ትለዋለች። የዚህን ሰዓት ፔሌግሪን ለሆነ ፕሮጀክት የሰው ኃይል እፈልጋለሁ፣ 1000 ሰው ልታገኝልኝ ትችያለሽ ሲላት ቻው እንዴ እንዴት ነው 1000 ሰው ላገኝልህ የምችለው ስትለው ፔሌግሪን ይህ ነገር ለአንቺ የሚከብድሽ አይመስልኝም አድርጊው ብሎ ጥሏት ይሄዳል። በቀጣይ ትዕይንትም ሙን ወደ ዊዷ ሲመጣ ዊዷ ሰኒ ጋር የነበረውን ሰይፍ አይታው ሰኒን አግኝተከዋል አንገቱ ሴት አለ ስትለው ሙን ግን ሰኒ በቀል አልፈለገም እና ልጁ ደግሞ እናት የለውም ሲላት ዊዷ ትጠጋና እሱ እዚህ መጥቶ ግን በድጋሚ ችግር ቢፈጥር መጀመሪያ የእሱን አንገት በመቀጠል ደግሞ ያንተን አንገት እቆርጥልሃለሁ ብለው ትወጣለች። አሁን እነ ሰኒ በኃይለኛው በሆነ በረዶ አውሎ ነፋስ ውስጥ እያለፉ ባጂ ቦታውን ስለሚያውቀው ከፍቶት ወደ አንካራ ክፍል ይገባሉ። ከዛም ባጂ አንካራ እያለ እየተጣራ ሲገባ ቦታዋ ላይ ሴትዮዋን ያጧትና እሷ የሳለችውን ስዕል እየተመለከቱ ባጂ በድንገት ዞር ሲል አንካራን ያያትና አንካራ ብሎ ሲጠራት ሴትዮዋ ባጂ እዚህ ልትገለኝ ነው እንደ የመጣኸው ብላ ስትጠይቀው ባጂ ግን አንቺን ገድዬሽ ምን እየጠቀማለሁ እያላት እያወራ እያለ ሰኒ ይመጣና ልጄ ልታድኒልኝ ትችያለሽ በጣም አሞታል ሲላት አንካራ ግን ሄነሪን ታየውና በምን እንዳወቀች እንኳን ሳይታወቅ ይህ ልጅ ስጦታው አለው ስትል እነ ሰኒ እንዴት እንዳወቀች ገርሟቸው በግርምት በሚመስል አስተያየት ያዩዋታል። በመቀጠልም ወደ ፔሌግሪን ግዛት ስንሄድ ኒክስ ኤምኬን አምጥተው አስተኝተው እያለ ኤምኬ ይነቃና የት ነው ያለሁት አሁኑኑ መሄድ አለብኝ ብሎ ሲነሳ ከርሲዳና ፔሌግሪን ይገቡና እረፍት አድርግ ብለው ሲነግሩት ኤምኬ ግን የዚህን ሰዓት ወዲያው ይቀየርና ማንም ሰው ሊያስቆመኝ እንዳይሞክር አለበለዛ ሁላችሁን እጎዳችኋለሁ ሲላቸው ፔሌግሪን ግን በዛ ቋንቋው ከአንተ ጋር ሰላም ይሁን ብሎ ኤምኬን ከተቀየረበት ሲመልሰው ኤምኬ በጣም በመገረም ይህንን እንዴት ነው ልታደርግ የቻልከው ሲለው ከርሲዳ ፔሌግሪን በብዙ ነገሮች የተመረጠ ነው፣ በጎ ፈቃድ ደግሞ ከሆነ ያንተንም ሊያስተምርህ ይችላል ትለዋለች። የዚህን ሰዓት ኤምኬ ግን እኔ እዚህ መቆየት አልችልም፣ አንድ ሰው ፈልጌ ማግኘት አለብኝ ብሎ እየወጣ እያለ ፔሌግሪን ማንን ነው ማግኘት የምትፈልገው ሲል ኤምኬ እናቴን የገደለብኝ ሰው ነው ይለዋል። የዚህን ሰዓት ፔሌግሪን እናትን ማጣት በጣም የሚጎዳ ነገር ነው ይለውና በቅጡ እንኳን ግን እኮ መራመድ አትችልም እንዴት አድርገህ ልትሄድ ነው ሲለው ኤምኬ ደህና ነኝ መሄድ እችላለሁ ይለዋል። ፔሌግሪን ግን ብቻህን መሆን በጣም ከባድ ነው፣ ይህ ደግሞ የኛ የትልቁ ቤተሰብ ነው ሲለው ከርሲዳ እምነትህን በሙሉ ፔሌግሪን ላይ አድርገው እና አብረን ወደ ትልቁ ቤታችን አዝራ እንሂድ ትለዋለች። ይህንን ሲሰማ ኤምኬ በመደንገጥ እንዴ እናንተም አዝራን እየፈለጋችሁ ነው እንዴ ሲላቸው ፔሌግሪን አዎ አንተም የቤተሰባችን አካል ሁን ብሎ ስሙን ጠይቆት ኤምኬ ብሎ ከነገረው በኋላ እዚህ ማንም እስረኛ የለም ከፈለክ መሄድ ትችላለህ ብሎ እጁን ሲዘረጋለት ኤምኬ በሀሳቡ ተስማምቶ እጁን ይዞት አንድ ላይ ሲሄዱ ካስቶር ደግሞ ከርቀት በቅናት መንፈስ ሲያየው እንመለከታለን።
በመቀጠል ወደ ሰኒ ስንመለስ አንካራ እየሳቀች ሄነሪን ስትነካው ባጂ ምንድነው የሚያስቅሽ ብሎ ሲጠይቃት አንካራ ግን የልጁ ኃይል ነው፣ በጣም አደገኛ ስጦታ ነው ያለው ስትል ሰኒ እባክሽ ልትረጂልኝ ትችያለሽ ሲላት አንካራ ህመሙን ሙሉ ለሙሉ ማጥፋት አልችልም፣ ስጦታውን ከሱ ልወስደው አልችልም ስትለው ሰኒ በቃ ልታድኝበት የምትችይበትን መንገድ በሙሉ ተጠቀሚ ሲላት አንካራ አንድ እቃ ውስጥ ውሃ ትሞላና ከሰኒ ልጁን ተቀብለው እያባበለችው ውሃ ውስጥ ንክር ስታደርገው ሰኒ አይሆንም ብሎ ወደ እሷ እየሮጠ ሲመጣ አንካራ ግን በእጇ ቀጥ አድርጋ አቁመው ካንተ ኃይል እፈልጋለሁ ብላ ሄነሪን ደግሞ በእጇ master እንደመሆኗ መጠን በጣም እየተጫነችው እናያለን። ግን አሁን አንካራ በጣም እየከበዳት ሲመጣ ሄነሪ ላይ በውስጡ ከውሃ ውስጥ ጥቁር ጥቁር ነገሮች እየወጡ እንመለከታለን። ከዛም አንካራ ጨርሳ ሰኒ ልክ ስትለቀው ሰኒ ገፈተራትና ሄነሪን ሲያወጣው ፊቱ ላይ ምንም ጥቁር ነገር ሲያጣ ደስ እያለው አሁን ተሻለው ማለት ነው እንዴ ብሎ ሲጠይቃት አዎ ግን ለአሁኑ ነው ተመልሶ ይመጣል፣ ግን ሙሉ ለሙሉ ማጥፋ መንገድ አለ ስትለው ሰኒ ምንድነው እሱ ብሎ ሲጠይቃት የምትፈልገው ነገር በሙሉ አንተ ውስጥ ነው ያለው፣ ምክንያቱም ይሄ ልጅ ስጦታውን የወሰደው ካንተ ነው፣ ግን አንተ ላይ ምንም አይነት ምልክት እየታየ አይደለም ትልና እጇን ፊቷ ላይ አድርጋ አዎ አሁን አየሁት፣ አንተ catalyst ነህ፣ ትልቅ ኃይል ሰውነቱ ውስጥ ነው ያለው፣ ግን ያንን ኃይል በጣም በጥልቁ ተቆልፎበታል፣ አሁን ልመልስልህ ስጦታህን ብላ ግንባሩን ልክ ስትነካው ሰኒም በልጅነቱ ራሱን መርከብ ላይ እያለ አይቶት ከጀርባው ደግሞ ሰው መጥቶ ልክ እንደ master ኦቹ አንዴ አንገቱን ከዛ ግንባሩን ነክተው ስጦታውን ሲቆልፉበት ታሳየዋለች። ከዛም የዚህን ሰዓት ግን አንካራ በኃይሉ ብዛት አይኗ ወደ ቢጫ ይቀየርና ማንም ሳይነካት ተሽቀናጥራ ትዘረራለች። ሰኒም አሁን በልጅነቱ አይኑ ጥቁር ሆኖ ሲጨፍነው እንመለከታለን። ከዛም ባጂ እየሮጠ ሄዶ አንካራን ከወደቀችበት ያነሳትና ለሰኒ የሆነ ብልቃጥ እንዲያመጣለት ከጠየቀው በኋላ ሰኒ ሲያመጣለት አንካራ ግጥም አድርጋ ተጠጣውና ተነስታ ትቆማለች። ከዛም አንካራ ወደ ሰኒ እያየች አንተ ውስጥ ያለው ኃይል በሆነ ነገር ተይዟል። እንዲህ አይነት ነገር በህይወቴ አይቼ አላውቅም። ግን ያንተን ኃይል የዘጋብህ ሰው ከኔ በጣም አደገኛ ሰው ነው። ለዚህ ነው ስጦታ ልከፍተው ያልቻልኩት ትለዋለች። ከዛም ባጂ ይመጣና አንቺም ቢሆን አላምንሽም፣ እዚህ ተራራ ውስጥ እኮ እንኳን እያለው አንቺን አምኜሽ መጽሐፍና ኮምፓሱን አንድ ላይ አድርጌ signal ላኩኝ እና አዝራዎች መጥተው የሚያድኑ ይመስሎኝ ነበር። ነገር ግን ማንም የመጣልኝ የለም ሲላት አንካራ አልመጡልህም እንዴ ትለውና ወደ አንድ ቦታ ሄዳ አንድ signal መቀበያ ማሽን አውጥታ ታበሯለች። ከዛም ማሽኑ የ signal ድምፅ እያወጣ መጮህ ሲጀምር ባጂ አይሆንም አይሆንም፣ ይህ የኔ signal ሊሆን አይችልም ሲል አንካራ ያንተ አይደለም ትለውና ይህ signal የፔሌግሪን ነው ትለዋለች። ከዛም አንካራ በመቀጠል ለእሱ ነበር signal ስትልክ የነበረው ትለዋለች። በቀጣይም ወደ ፔሌግሪን ግዛት ስንሄድ ኒክስ ለኤምኬ ያንን መነጽር አድርጋለት እያሳየችው እያለ ያምራል አይደል ስትለው ኤምኬ አዎ ቆንጆ ነው ይላታል። ከዛም ከኋላቸው ካስቶር ይመጣና ከሷ ራቅ ብሎት አንቺ ደግሞ ካለኔ አንድ ቀን ብትወጪ እኔ ላይ ሌላ ሰው ተካሽ እንዴ ሲላት ኤምኬ ስለምን መተካት ነው የምታወራው ሲለው ካስቶር ቀረብ ይልና ከፔሌግሪን ጋር እጅ ለእጅ ተያይዛችሁ አይቻቸዋለሁ ሲለው ኒክስ በመሃላቸው ትገባና አቁም ካስቶር ስትለው ምን ነው ተጨነቅሽለት እንዴ ሲላት ግን ካስቶር ካፍንጫው ደም ሲደማበት ሁለቱንም ጥሏቸው ይወጣል። በዚህን ሰዓት ግን ከርሲዳና ፔሌግሪን ሁለቱንም ቆሟቸው እያዩቸው ነበር። ከዛም ከርሲዳ ራሱን መቆጣጠር እያቃተው ነው፣ አሁን እሱን ልታስወግደው ትችላለህ ስትለው ፔሌግሪን ግን አይሆንም መቼም ቢሆን አላደርገውም ይላታል። ከርሲዳ ግን ኤምኬ ራሱን ሳይቆርጥ ነው መቀየር የሚችለው፣ እሱ ከካስቶር በላይ በጣም ጠንካራ ነው ሲለው ፔሌግሪን ግን አይሆንም ብዬሻለሁ አይሆንም ብሎ ግንባሯን ስሞ ይሄዳል። በመቀጠልም ወደ እነ ሰኒ ስንሄድ ባጂ ማሽኑን አብርቶት ያለውን ነገር ከሰማ በኋላ ለነ ሰኒ ሲነግራቸው እኔ ፔሌግሪን ነኝ፣ እናም እኔም መታችሁ ተቀላቀሉኝ፣ አንድ ላይ ወደ አዝራ እንሄዳለን፣ እናም ቤተ መንግስቱ ውስጥ እጠብቃችኋለሁ፣ በሐይቁ በኩል ነው የሚገኘው ብሏቸው ማሽኑን ያጠፈዋል። ከዛም ሰኒ እንዴት ነው ልናገኘው የምንችለው ሲለው ባጂ ግን ይህንን የሚያውቅ ሰው አንድ ሰው አውቃለሁ ይላቸዋል። ከዛም አንካራ እሱ አሁን አንድ ሰው የእሱን ተከታይ አስወግዶ ከአንዱ ጋር ሊቀጥል እያሰበ ነው። ይህ ፔሌግሪን የሚባለው ሰው ባርላንድ ሙሉ ለሙሉ ይቀይራታል። እናም ቦታዋን በሙሉ ደም በደም ነው የሚያደርገው። የሚያስከፋ ነገር ወደፊት እንደሚመጣ እየታየኝ ነው ብላ በሚያስፈራ ነገር ትነግራቸዋለች። በመቀጠልም ትዕይንቱ ወደ ቻኦ ግዛት ሲወስደን ቻኦ ከክሊፐሯ ጋር ለፔሌግሪን የምታቀርብለትን ሰዎች እንዴት እንደምታመጣቸው እያሰበች እያለ ክሊፐሯ የስደተኞች ካምፑ ጋር ግን እኮ የብዛት የሚቆጠሩ ሰዎች አሉ፣ ምናልባት እሱን በግድ ልንወስዳቸው እንችላለን እንዴ ሲላት ቻኦ ግን በጣም በመገረም አዎ ጥሩ ሀሳብ ነው ያመጣኸው፣ እንደውም አስፈላጊ ከሆነ ቦታው ሙሉ በሙሉ አቃጥሉት ትላቸዋለች። በመቀጠልም ከርሲዳ ጥንቆላ እያደረገች እያለ ካስቶር ወደ እሷ ይመጣና ህመሜ ቀን በቀን እየተባባሰ ነው፣ እኔ ልትረጂኝ ትችያለች ሲላት ከርሲዳ ግን ምንም መዋሸት አልፈልግም፣ አሁን አንተ እየሞትክ ነው ትለዋለች። ከዛም ከርሲዳ የትኛውም ነገር ሊያቆመው አይችልም፣ ያለህ ጊዜ ትንሽ ነው ትለዋለች።
ካስቶር ግን ረጅም ሰዓት እየተደባደብኩኝ ስለሆነ ነው፣ ለዛ ነው የሚሆነው ሲላት፣ ከርሲዳ ግን እኛም በአንድ ነገር ልትረዳን ትችላለህ ስትለው እንዴት ነው ሲላት፣ አንድ ባሮን ጋር ስምምነት አድርገናል፣ ለእሷ ብዙ ሰው ልትሰጠን ቃሏን እንደምትጠብቅ አድርግልን፣ እናም ይህንን አረጋግጥልን ትለዋለች። ካስቶር ግን እሺ ኒክስን ልጥራት ብሎ ልክ ሊሄድ ሲል ታስቆመውና ይህ ብቻህን የምታደርገው ነገር ነው፣ ከእሷ ጋር የሚሆን አይደለም ትለዋለች። እሱም በልህ እሺ ብሏት ይወጣል። በቀጣይም በዊዷ ግዛት ላይዳ እና ዊዷ እያወሩ እያለ ላይዳ የቻውን ወንድም ለምንድን ነው ልታምኚው ያልፈለግሽው ስትላት ዊዷ እሱን ላምነው አልችልም፣ ምክንያቱም እሷ ኤምኬን እንዳጭበረበረችኝ ጋያስንም ተጠቅማ ልታጭበረብረኝ እየሞከረች ሊሆን ትችላለች ስትላት፣ ላይዳ ግን በልጅነታችሁ ግን ላንቺ ጥሩ ሰው እንደሆነ ነግረሽኝ ነበር ስላት፣ ዊዷ አዎ ጥሩ ሰው ነበር፣ ግን ለእኔ ጥሩ ሰው ምላቸው ናቸው አሁን እየጎዱኝ ያለው ትላታለች። በመቀጠልም ዊዷ ጋያስ ወደ አሰረችበት ቦታ ስትገባ ጋያስ በቃ ከዚህ በኋላ ሰው ማመን አልፈልግም አቆማለሁ፣ ጓደኛዬ እንኳን አንቺ ራሱ ከዳሽኝ እንዴ ሲላት ዊዷ ቀበል ታረግና እንዴ ጓደኛ አልከኝ እንዴ ይህ እኮ ድሮ የተቋጨ ነገር ነው ትለዋለች። ጋያስ ግን የዛኔ በልደቴ ቀን ቻው ስትገርፍሽ ከዛ በኋላ ደግሞ አሳማ ያለበት ክፍል አስገብተው ሲያስሩሽ እያለ ያንን ምሽት ታስታውሻለሽ እንዴ ሲላት ዊዷ ግን እኔ አንተን አላምንህም ከዛ ያወጣኸኝ አንተን እንዴ ስትለው ጋያስ አዎ እንደውም ሰይፉ ላይ no mercy ማለትም ምንም ርህራሄ የለም የሚል ሰይፍ አርጌልሻለሁ። አሁን እኔና አንቺ ግን አንድ ነገር ነው የምንፈልገው፣ እሱም እህቴን መጣል ነው ብሎ ይነግራታል። በመቀጠልም ወደነ ሰኒ ስንሄድ ባጂ በቃ ከዚህ ለቀን እንሂድ፣ ከዚህ ጠንቋይ ጋር አንድ ምሽት ራሱ ማሳለፍ አልፈልግም ይለዋል። ሰኒም ሄነሪን ይዞ እየወጣ እያለ አንካራ ለአንተና ለልጅ ሰላሙን እመኝልሃለሁ ትለውና ግን ሙሉ ለሙሉ በሽታህን ለማዳን አንደኛ ተስፋ ፔሌግሪን ነው፣ እሱን አሁን መፈለግ ያለብህ ትልቁ ስራ ነው ትለውና እሱን ለማግኘት ደግሞ በዚህ ተጠቀም ብላ የፔሌግሪን ግዛት የሳለችበትን ወረቀት ትሰጠዋለች። ሰኒም እሱን ተቀብሏት ይወጣል። በመቀጠልም ፔሌግሪን ኤምኬን የሆነ ቦታ ነገር ሊያሳየው ይዞት ሲሄድ ኤምኬ ምን ልታሳየኝ ነው ሲለው ፔሌግሪን ከዚህ በፊት አይተህ የማታውቀው ነገር ነው ብሎት ይዞት ይሄዳል። ከዛም ፔሌግሪን በጣም በትልቁ አዝራ አደርገዋለሁ ብሎ በብዙ ሰዎች እያሰራ ያለው ቦታ ይወስደውና ከዛም ኤምኬ እየተሽከረከረ ቦታውን በአግርሞት ከተመለከተው በኋላ ወደ ፔሌግሪን ሲዞር ፔሌግሪን ከዚህ ቦታ ስር በጣም አስፈላጊና ምስጢራዊ ቦታ አለ ሲለው ኤምኬ እሱ ምንድን ነው ብሎ ይጠይቀዋል። ፔሌግሪን ግን አንድ በጣም ትልቅ የሆነ ነገር ነው ይለውና እሱን ተጠቅመን ደግሞ የተሻለ ዓለም እንፈጥራለን ብሎት እኛን ተቀላቀለን ይለዋል። አሁን ካስቶር ከርሲዳ እንዳለችው ወደዛ ወደ ቻው ክሊፐር እየሄደ እየፈጠነ ሲሄድ የቻው ሰዎች ደግሞ ወደ ካምፑ ሊሄዱ ሲሉ መንገድ ላይ ያገኙትና አንዱ ክሊፐር ምንድን ነው የምትፈልገው ሲለው ካስቶር የፔሌግሪን ልኮኝ ነው ይለዋል። ክሊፐሩ ምንም አይነት እርዳታ እንደማልፈልግ ንገረው ሲለው ካስቶር ግን እኔ እዚህ የመጣሁት ልረዳህ አይደለም ልመራህ ነው ይለዋል። በመቀጠልም ዊዷ ያኔ ጋያስ ያስቀመጠላትን No Mercy የሚለውን ስለት እስካሁን ድረስ አስቀምጠው ነበርና እያየችው እያለ ሙን መጥቶ አንድ ዜና አለኝ፣ እሱም ቻው ወደ ካምፑ ጉዞ እያደረገች እንደሆነ ይነግራታል። ከዛም ዊዷ በፍጥነት ሄዱ፣ ጋያስንም ልቀቁትና ሰይፍ ሰታችሁት አንድ ላይ ተባብራችሁ ሂዱ፣ እኔም አብሬያችሁ እመጣለሁ ትላቸዋለች። በመቀጠልም በካምፑ ውስጥ ቲልዳና ኦዴሳ እያወሩ እያለ በክረምቱ ብዙ ውሃዎች አግኝተናል ምናምን እያወሩ ሲያወሩ ከውጭ በኩል ሰዎች እየተሯሯጡ ይሰማሉ። ከዛም ደንግጠው ተነስተው ወደ ውጭ ሲያዩ የቻው ሰዎች ቦታውን እያቃጠሉት በብዛት ሲመጡ ታያለች። ከዛም ቲልዳ ወደ ውጭ ስትወጣ ክሊፐሩ ይመጣና ለሰዎቹ በተቻላችሁ መጠን ሰዎችን ከነነፍሳችሁ እየያዛችሁ አምጧችሁ ብሎ ሲነግሯቸው እናያለን። በዚህ ደግሞ ካስቶር ሞተሩ ላይ ባደረገው ስለት ሰዎቹን እየቆራረጣቸውና መሀል ላይ አድርጓቸው ሲዞራቸው ቲልዳ በገመድ አንገቱን ይዛ ከሞተር ታስወርደዋለች። ከዛም ስትጎትተው ካስቶር በስለት ገመዱን ይቆርጠውና አይኑን ጥቁር አድርጎት ይቀይረዋል። ከዛም ወደ ቲልዳ ሄዶ ትንሽ ከተደባደቡ በኋላ የያዘችውን ገመድ ጎትቶ በእግሩ አሽቀናጥሮ ይጥላታል። ከዛም በድጋሚ ወደ እሷ ሄዶ በተደጋጋሚ በቦክስ ከመታት በኋላ አንገቷን አንቆ ሊገላት ሲል ከየት መጡ ሳይባል የዊዷ ሰዎች መጥተው እነሱ ያሉበት ቦታ ሲያፈነዱት ካስቶርና ቲልዳ ሁለቱም ይወድቃሉ። ከዛም ብዛት ያላቸው የዊዷ ሰዎች መጥተው ከቻዎ ሰዎች ጋር መደባደብ ሲጀምሩ ከላይ ደግሞ ሙንና ጋያስ አንድ ላይ ሆነው እየመጡ እናያለን። በመቀጠልም ዊዷ ሮጣ ወደ ቲልዳ ትሄድና ቲልዳን ካስኬደቻት በኋላ ወደ ካስቶር በመግባት ያልጨረስነው ነገር አለ ብላ ትሄዳለች። ከዛም ጋያስ ከመኪናው ወርዶ የቻውን ሰዎች እየቆራረጠ ሲገላቸው ያኛው ክሊፐር ይመጣና ከሱ ጋር ኃይለኛ ድብድብ ይደባደባሉ። ዊዳና ካስቶርም እየተደባደቡ አይተን ወደነ ጋያስ ስንመጣ ጋያስና ሰውየው በኃይለኛው እየተደባደቡ እያለ ሰውየው ዘሎ ጋያስን ጀርባውን ሲመታው ጋያስ ግን ተሸክሞ መሬት ላይ ጥሎት ልክ ሊወጋው ሲል ሰውየው በጫማ አሽቀናጥሮ ይጥለዋል። የዚህን ሰዓት ክሊፐሩ ሊገለው ሲሰነዝርበት ሙን ይመጣና መልሶበት ሰውየውን በዛ በብረት እጁ ልቡን ይመታዋል። ከዛም ኦዴሳና ጋያስ መጥተው ከሙን ጋር ልክ ሲቆሙ ሰውየው እንደማይችላቸው ስለገባ ዞሮ ሮጦ ያመልጣቸዋል። በዚህ ደግሞ ዊዷ ከካስቶር ጋር እየተጣላች በጫማ ዘላ ትመታውና ስለት አንገቱ ላይ ታረግበታለች።
ከዛም ሙን ይመጣና ብዙ ሰዎች ይዘው ሄደዋል ሲላት፣ ካስቶር ግን ፔሌግሪን ለእኔ ይመጣል፣ ግን ሲመጣ ሁላችሁንም ይገላችኋል ሲላቸው ዊዶዋ በጫማ ተረግጠዋለች። በመቀጣይም ሰኒና ባጂ ቦታውን ለቀው እየወጡ እያለ ባጂ ከወጣን ጀምሮ ምንም ነገር አልተናገርክም፣ ምን ሆነ ነው? ያቺ ሴትዮ ሂድ ያለች ቦታ እኮ ባድላንድን የደም ምድር የሚያረጋት ሰው ነው ሲለው፣ ሰኒ ግን ሌላ አማራጭ አለ ብሎ ይጠይቀዋል። ባጂም ቀበል አድርጎ እቺ ሴትዮ የምትልህን አትመናት፣ እኔም እሷን አምኛት ነው ጉድ የሆንኩት ይለዋል። ከዛም ሰኒ ግን እሷ እንዳለችው ፔሌግሪንን አግኝቼው ልጄ የሚያድልኝ ከሆነ አደርገዋለሁ ሲለው፣ ባጂ በቃ እሺ እንሂድ፣ signal ኡ ሲላክ እኔ ነበርኩኝ፣ ስትገናኙ ማየት አለብኝ ብሎት አብሮት ይሄዳል። በመጨረሻም ትዕይንትም ከርሲዳ ብቻዋን አንድ ሸራ ላይ በደም የሰኒ ጀርባ ላይ ያለውን ንቅሳት ምኑንም ሳታውቀው በጥንቆላ ታግዛ እየቸከቸከች ስትሰራ ኤምኬና ፔሌግሪን ወደ እሷ ይገባሉ። ከዛም በኋላ ፔሌግሪን ይሄ ምንድን ነው ሲላት፣ ከርሲዳ እነዚህ መስመሮች የሁሉም ሰው አይን የሚያበሩ መስመሮች ናቸው ስትል፣ ኤምኬ እነዚህ መስመሮች ብቻ አይደሉም፣ እነዚህ ንቅሳት ናቸው። ባድላንድ ውስጥ ሁሉም ክሊፐር እንደዚህ አይነት ንቅሳት በገደሉት ሰው ቁጥር ልክ አላቸው ብሎ ይነግራቸዋል። ከዛም ከርሲዳ ይህ ንቅሳት ሰውነቱ ላይ ያለበት ሰው catalyst ነው። Catalyst ደግሞ ማለት የተደበቀ ስጦታ ያለው ሰው ማለት ነው። ከዛም ከርሲዳ ይህን ትናገርና ይህ ሰው በቅርቡ እኛን ይቀላቀለናል ብላ ትናገራለች። የዚህ ሰዓት ኤምኬ ይህ ሰው የእናቴ ገዳይ ነው፣ ሲመጣ ገለዋለሁ ሲል፣ ፔሌግሪን አይሆንም፣ እኔ እፈልገዋለሁ፣ ሲመጣ እንደ ወንድማችን እንቀበለዋለን ሲለው፣ ኤምኬ ግን ልክ እኔን እንደከዳኝ እናንተንም ይከዳችኋል ሲለው፣ ከርሲዳ በመሃል ትገባና እሱም የምናየው ሲመጣ ነው፣ ግን በቅርቡ ይቀላቀናል ስትል ይህ ክፍል ይጠናቀቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየቅኩኝ።